በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
Wow፣ የዛሬው ደግሞ ይለያል። እንግዲህ ብሩኬ ሀይሚዬ ናፈቀችኝ አለ ሀይሚ የሚሆንልኝ ነገር የለም ብሎ ሁሉንም ትቶ ማዘርዬንም ትቶ እንግዲህ ሁሉም ተትቶ እንግዲህ ዛሬ አዲስ አበባ ከችና ከች ብሏል ማለት ነው። እንግዲህ ከ3 ቀን በኋላ ከ4 ቀን በፊት እንግዲህ ነገ የሆነ ቪዲዮ ሰርተው ነበር እና ማኪ ጋር ቪዲዮ ሰርተው ማኪ ሊሰናበተው የመሰናበቻ ቪዲዮ ሰርተው ነበረ። እንግዲህ እኔ እዚህ ብቻ ልቀመጥ አልችልም አልቀመጥም ብሎ እንግዲህ እያለቀሰ ነበረ። እንዳለውም እንግዲህ አልተቀመጠም። ሁሉንም ትቶስ ወደ ሸገሯ ውቢቷ ሸገር ከች ብሏል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። Like subscribe እያደረጋችሁ ለምታበረታቱኝ የማዳምዬ ቅመሞች ተልብ ተልብ አመሰግናለሁኝ። በያላችሁበት ኢትዮጵያዎች፣ ኤርትራውያኖች ሰላማችሁ ብዝት ይበልልኝ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ባለፈው እንዳየነው እንደሰማነው ማኪ ጋር የሆነ ቪዲዮ ሰርተው ነበረ ብሩኪና ማኪ። ብሩኪ እንግዲህ ብቻዬን እዚህ አልቀመጥም፣ በፍጹም እዚህ አልቀመጥም፣ እናንተ ሄዳችሁ ሀይሚዬም ሄዳ ከማን ጋር ነው ብቸኛማ አልሆንም ብሎ እያለቀሰ ነበረ። እንግዲህ ዛሬ ሀይሚ ናፍቀኛለች አለ ሀይሚ የሚሆንልኝ ነገር የለም አይሳካልኝም ብሎ ሁሉንም ትቶ ወደ ውቢቷ ሸገር ገብቷል ማለት ነው። እንግዲህ ሀይሚዬ ጋር ነገ በአዲስ ቪዲዮ እንደሚመጡ ተስፋ አለኝ ማለት ነው። እንግዲህ እንደሰማነው ተሆነ እናቴም እንግዲህ በጣም እየናፈቀችኝ ታንድ አካላቴ የሆነ ነገር የጎደለኝ መስሎኝ እናቴም እየናፈቀችኝ ነው ትቼ የመጣሁት። ግን በሀይሚዬ አልደራደርም፣ አላሀይሚዬ አይሆንልኝም፣ ናፍቃኛለች፣ አይኗ ማየት እፈልጋለሁ ብሎ እንግዲህ ከች ብለዋል ማለት ነው። ተሀሰን ጋር እንግዲህ ዛሬ አዲስ አበባ ከች ብለዋል ገብተዋል። ሀቂቀትን ፍቅራችሁ ያስቀናል። እንግዲህ ጎበዞች ናቸው። ምንጊዜም ፈጣሪ አይለያችሁ። ምንጊዜም ፍቅራችሁን ወደፊት እንጂ ወደ ኋላ እንትን አይበላችሁ ማለት ፍቅራችሁን ያቆይላቸው፣ ተሰዋይን ይጠብቃችሁ ማለት ነው። እንግዲህ የሰው ልጅ ያው ብዙ life አሳልፎ ብዙ ነገሮች አሳልፎ ሲለይ በጣም በቃ ሁሉም ነገር ነው የሚደብረው። ለመስራትም አይፈልግም። በቃ የሆነ ነገር በቃ አዚሙን ነው የሚጭነው ማለት ነው። የሰው ልጅ አይደለም አንድ ላይ በልቶ አንድ ላይ ጠጥቶ አንድ ላይ በቃ life በቃ አሳልፎ ጥሩ እንትን አብረው አሳልፈው ያ ሰው ልይት ይል በጣም ይጨንቃል፣ በጣም ይደብራል ማለት ነው። እሱ ደግሞ በተለይ በተለይ ሀይሚዬ ትታው ስትሄድ ደግሞ በቃ ሁሉም ነገር አስጠላው ማለት ነው። ማዘርዬን እንኳን ትቷት መጥቷል ማለት ነው። እንግዲህ ሀይሚዬ ፍቅር ገባ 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 እያለ እንግዲህ እያስታወቀ ነው ማለት ነው። ፍቅራቸው በቅርብ ያሰማን ማለት እና ሁላችሁም የቦርተጀራ ልጆች ፍቅራችሁ ያስቀናል። ያን አንድ ሆናችሁ አንድ ሆናችሁ ተባብራችሁ ለማደግ ነው የምትፈልጉት። መቼም ቀን እንዲያትለያዩ ነው የምትፈልጉት። እንግዲህ ፈጣሪ አያለያችሁ፣ ፍቅራችሁን ያጥናላችሁ፣ ተሰዋን ይጠብቃችሁ ብለናል ማለት ነው። እና ታስቀናላችሁ የምር ማለት ነው። ለሰው ልጅ ዋናው ነገር ጤና ነው። ሁለተኛ ፍቅር ነው። ፍቅር ታለ ከማን ጋርም ተባብሮ ያድራል ማለት ነው። እናንተ ደግሞ ፍቅር ናችሁ ማለት ስበሳችሁ ተጋግዛችሁ ስበሳችሁ አንድ ሆናችሁ የምታድሩ ጀግኖች ናችሁ ሁላችሁም ማለት ነው። በቃ ያላንዱ ያላንዱ ብሎ ማለት ነው። እና በጣም ጎበዞች ናችሁ። ፍቅራችሁን ወደፊት ይቀጥላል ማለት ነው። ጉዞ ወደፊት ማለት ነው። እንግዲህ ሀይሚዬም ዛሬ ደስ በሚል ቪዲዮ መታለች ከወንድሟ እይታ ማለት ነው። ደስ የሚል ቪዲዮ ሰርተዋል። እንግዲህ ሩታዬም እንግዲህ የጫት ሱስ ሆና ዛሬ ትልቅ surprise አድርገዋለች ማለት ነው። የዛሬው prank ላብርሽ ማለት ነው። እዚህ ራሱ ተቤቴ ውጭ እስከሚላት ድረስ ማለት ነው። ቢዛን ማለት ነው። ተቤቴ ነይ ውጭ ውጭና ሂጂ እስከሚላት ድረስ ነው የደነገጠ ማለት ነው። እውነት መስሎ እናንተ አንዳንዴ እኮ የሆነ ነገር ሲመስል ማለት እንትን ይላል ራሱ በቃ ቃሚዎች ሱሰኛዎች ነው የሚመስሉት እኮ በቃ ቲቅሙ የሚኖሩ ሰዎች አለባቸው ጉንጫቸው ሞልተው ሞልተው ምናምን በቃ ትክክለኛ ሱሶች ነው የሆኑት ማለት ነው። እና ዛሬ prank ኣቸው ተሳክቷል። እንግዲህ ታይ ታይ ሩታዬ ማለት ነው አብርሽን prank አታርጊ ታይ። ስለዚህ ትልቅ prank ያደረግሽና በኋላ ታለቅሻለሽ። ታይ በእኔ ጋር prank አታድርጊኝ፣ በእኔ ጋር prank ይቅርብሽ ብሎሻል ማለት ነው አብርሽ ሩታዬ ማለት ነው። እንግዲህ የዛሬው prank ኣችሁ ተሳክቶላችኋል። እንግዲህ ተጫውታበታለች አብርሽም ማለት ነው። እንደ ኳስ ጭውት ያለችበት ሩታ ማለት ነው። ይህን ያልጠበቀው prank ነው የሆነው ማለት ነው። እንዴ ግን እንዴት እንዴት ነው የሚሳካላችሁ? ግን እንዴት እንዴት አድርጋችሁ እንዴ እናንተ ታውቃላችሁ። እውነተኛ እኮ ጫት ቃሚ ሱስ ጫት ቃሚ 24 ሰዓት ተበቀታላለ ተጉንጩ ጫት የማይጠፋ በቃ አስፋልት ለአስፋልት የሚቅም በቃ እንደዛ እኮ ነው የሆኑት እንጂ እንደዚህ ተለማማጅ ምናምን ራሱ አይመስሉም። ሁሉም ነገራቸው ማለት ነው በቃ ሸክላቸው ምናምን ምናምን በቃ ቲቅሙ የሚኖሩ ነው የሚመስሉት ማለት ነው። እና prank ኣቸው ተሳክቶላችኋል ሩታዬና ፒዛ ማለት ነው። የዛራችሁ prank እንደዚህ ያለ prank ይቅርባችሁ፣ ተው አታስደንግጡ። ተየት መታ ሩታ ይሄ ሱስ ልጅ ያዛች እንዴት የጫቃሚ ልትሆን ቻለች ብሎ ራሱ ደንግጦ ሊያምን ራሱ አልቻለም ማለት ነው። ዛሬ ሊያምን ራሱ በፍጹም አልቻለም ማለት ነው። አብርሽ ራሱ በጣም ደንግጧል። Prank ኣችሁ ተሳክቶላችኋል ማለት ነው። እና ደግሞ ነገ እርግጠኛ ነኝ ተሀይሚና ብሩኬ ለየት ባለ ቪዲዮ እንደሚመጡልን ተስፋ አለን፣ እንጠብቃለን። ነገ ደግሞ ማለት ነው ትልቅ prank አላቸው። ሀይሚና ብሩኬ አንድ ቪዲዮ እንደሚመጡ ተስፋ አለኝ ማለት ነው። አሁን ቲነጋ ጉዞ ወደ ሀይሚ ሰፈር ነው የሚሄደው ማለት ነው። ለማን ብዬ ምን አልኩኝም ይባላል። ለማን ብሎ መጣና ዝኩ ነው ማለት ነው። ለማን ለማን ብሎ እዚህ ድረስ ለፋ። ሀይሚ ስለናፈቀችው ንፍቅ እሷ ስለጠፋች አይደል ቪዲዮ ለዚህ ያልሰራው ዛሬ ይሄ normal በስንት ቀኑ? በ5 ቀኑ ነው፣ በአራተኛ ቀኑ ነው ዛሬ እንግዲህ ሸገር ከተማ ገባሁ ብሎ ቪዲዮ የሰራው ማለት ነው። እስከ ዛሬ እኮ ሀይሚዬ ትጠፋበት ቪዲዮ ራሱ አልሰራም ነበር። ቪዲዮ ራሱ አልሰራም ነበር ማለት ነው። እንግዲህ ዛሬ በደስታ በፍልቅልቅ ተናቱ ጋር ቢለይም የእናቱ ናፍቆትም እንትን ቢለው ያው ተናት ጋር ሲለይ በጣም ታውቃላችሁ ምን እንደሚሆን እኛ ስደታሞች እናውቀዋለን። ተናት ጋር እንደዚህ ንጥል ብለን ስንሄድ በቃ የሆነ ነገር ነው የሚሰማን ማለት ነው። እንግዲህ ተሰውነታችን የሆነ አንድ አካል የጎደለን ያክል ነው ማለት ነው። ተናት ጋር ስንለይ የሚሰማን ነገር ማለት ነው። በቃ ወይ የአይናችን ብርሃን በቃ አይናችን አለ አይደል? ይሄ አይናችን እሱ የጎደለን ነው የሚመስለን ማለት ነው። እናት ጋር ስንለይ የእናት ጋር መለየት በጣም ከባድ ነው። አንተ ደግሞ እዛው ቅርብ ስለሆንክ እናትም እየሄድክ ታያታለህ ማለት ነው። መልካም ስራ፣ ጥሩ ስራ ይግጠማችሁ። ጎበዝ ናችሁ፣ ጀግኖች ናችሁ። ጉዞ ወደፊት። መልካም መልካም ስራ እንደምትሰሩ ተስፋለን ማለት ነው። እና ወንድሞቻችን በርቱ፣ ጠንክሩ እንላለን። እና ደግሞ በቅርቡ ማኪና ሀይሚዬ ተጣምደው እንደሚመጡ ተስፋለን ማለት ነው። እንጠብቃለን። ጠብቁ። እንዴ እሷ እኮ ስለጠፋች እሷ ስለልቻ እንዴ ዲብር ብሎ ታልቅሶ አንገቱን አስለቅሶ በቃ አንገቱን ቁርቅር አድርጎ የጠፋው አንድ ቪዲዮ እንኳን ታይሰራልን ማለት ነው። እና እንግዲህ ይህን ይመስላል የዛሬው ቪዲዮአችን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። Like፣ subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁ። በያላችሁበት ያላችሁ የአላህ ሰላምታ አይለያችሁ እያልኩኝ በዚሁ እሰናበታለሁ። እምዬ ኢትዮጵያን ሰላሟን፣ አንድነቷን፣ ፍቅሯን አላህ ይመልስልን። ዙሪያ መግቢያችን እምዬ ሀገራችን ናት ማለት ነው። የሰው ሀገር የሰው ነው። የሰው ወርቅ አያደምቅ፣ ጊዜያዊ ነው የሰው ሀገር ማለት ነው። አያኮራን። የሰው ገንዘብ እንደማንኮራበት የሰው ሀገርም እንደዛ ነውና እምዬ ሀገራችንን ሰላሟን መልሶልን እኛም ፈጣሪ ጠብቆን በያለንበት አላህ ጠብቆን ምኞታችንን ሀሳባችንን የመጣንበትን አላማ አሳክተን ለሀገራችን አላህ ያብቃን እላለሁኝ። ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye እላለሁኝ። ሀይ bye ቦችዬ ማለት ነው። ግን subscribe ሟን እንዳትረሱኝ። Subscribe አድርጉኝ። Subscribe እንድታደርጉኝ እፈልጋለሁኝ ማለት ነው። በዚህ ቪዲዮ ራሱ subscribe ነገሩ subscribe አድርጉኝ ያላችሁ subscribe እያደረጋችሁኝ ነው። አላሳፈራችሁኝም እና ባለላችሁ በሰላም ሁኑ። Bye bye። እመዬ ሀገሬ ሰላምሽ ብዝት ይበልልኝ። Bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ